Hi፣ እንደምን አላችሁ ጓደኞቼ? እንድሪስ ይመር ነኝ ከኢወርልድ ቲዩብ። ለዛሬ ይዤላችሁ የቀረብኩት ፕሮግራም ስለ photo editing ይሆናል። ወይም best የሆኑ የ photo editing application ኖች ማለት ነው። የ Android application ኖችን ነው ይዤ የቀረብኩት። እንግዲህ የመጀመሪያው application ናችን PhotoScan ይባላል። በጎግል የተሰራ application ነው። ከዛ በመቀጠል Colorize የተባለ application አለ። እሱን እናያለን። በመቀጠል ደግሞ Light Photo የሚል application አለ። እነዚህን ሶስቱን ነው ለዛሬ የማሳያችሁ። እጅግ በጣም እንደምትወዱት እርግጠኛ ነኝ። የሁሉንም link ኣቸውን ወይም download የምታደርጉበትን link ከ description ስር አስቀምጥላችኋለሁኝ። እሱን description ስር ላይ click በማድረግ የምትፈልጉትን application download ማድረግ ትችላላችሁ በቀጥታ ማለት ነው። ስለዚህ አሁን ወደ ፕሮግራሙ ነው የማልፈው። እንግዲህ የመጀመሪያው application ናችን PhotoScan በጉግል የተሰራ application ነው። ይህ application ምንድን ነው የሚያደርገው? ብዙ ጊዜ document ኦችን scan እናስደርጋለን ወይም ኢንተርኔት ቤት ወይም ሌላ ቦታ እየሄድን scan እናስደርጋለን። ስለዚህ ያ ነው የሚያስቀር ነው። ወይም scan በምናደርግ ሰዓት ወይም ፎቶ በምናነሳ ሰዓት በትክክል ላናነሳው እንችላለን፣ straight ላይሆን ይችላል። ስለዚህ እሱን automatically የሚያስተካክልልንና scanning application ነው። ስለዚህ ምንም ኮምፒውተር ቤት መሄድ ወይም scanner device አያስፈልጋችሁም ማለት ነው። በሞባይላችሁ ቀጥታ scan ማድረግ ትችላላችሁ። ስለዚህ እሱን ነው የማሳያችሁ አሁን። እንግዲህ እዚህ ጋር አሁን የድሮ መጽሔት አለ። እሱን ለምሳሌ አሁን ይሄ document ነው ብለን ብናስብ scan ማድረግ ብንፈልግ ይህን አሁን straight ላይሆን ይችላል። እንደዚህ ጋደል ሊልብን ይችላል። ችግር የለውም። እንዴትም ቢሆን እሱን scan እናደርገዋል፣ እናነሳዋል ፎቶ ማለት ነው። ከዛም እንግዲህ rotate ማድረግ እንችላለን። እዚህ ጋር rotate እናደርገዋለን። Adjust corner የሚለው ላይ ሄደን corner ኦቹን እናስተካክላል ማለት ነው። ብዙ ጊዜ በራሱ automatically የሚያመጣልን አለ። ነገር ግን ካላመጣ በዚህ መልክ crop ማድረጊያዎቹ flexible ስለሆኑ በጣም እንደፈለግን ማስተካከል እንችላል ማለት ነው። ይህን okay እናደርገዋለን ማለት ነው። ይኸው እንደምታዩት straight አድርጎ በዚህ መልክ scan ያደርግልናል ማለት ነው። ከዚህም በተጨማሪ ፎቶዎችን scan ማድረግ እንችላለን። የቆዩ ፎቶዎች ሊሆኑ ይችላሉ። ማንኛውንም አይነት ፎቶም ሊሆን ይችላል። Scan ማድረግ እንችላለን ማለት ነው። Rotate አድርገን ይሄው እና እንደምታዩት እንግዲህ ፎቶውን በዚህ መልክ scan አድርጎልናል ማለት ነው። ስለዚህ ይሄን save ማድረግ አይጠበቅብንም። Automatically ራሱ save ይሆናል ማለት ነው ወደ ጋላሪ። ስለዚህ እንግዲህ ቀጣዩ application ናችን ከመጀመሪያው ጋር የተያያዘ ነው። Old ፎቶዎች scan አድርገን ወደ Colorize ወደሚለው application import በማድረግ የድሮ ፎቶዎችን፣ old የሆኑ ፎቶዎችን ወደ color መቀየር እንችላል ማለት ነው። እንግዲህ እዚህ ጋር choose image from gallery የሚለውን እንመርጣለን። Okay፣ እዚህ ጋር images የሚለው ላይ እንገባለን። ቅድም scan ያደረግነው ፎቶ እዚህ ጋር እናገኛለን ማለት ነው። ይህን application ለመጠቀም ኢንተርኔት ያስፈልገናል። ኢንተርኔት እንከፍታለን ማለት ነው። Process ያደርግና ይሄን image ወደ color ይቀይርልናል ማለት ነው። እንግዲህ ይሄውና እንደምታዩት ወደ color ቀይሮልናል። ይሄን old የሆነ ወይም black and white የሆነ image ወደ color ቀይሮልናል። ይሄን save እናድርገውና እስኪ ልዩነቱን ላሳያችሁ ማለት ነው። እንግዲህ ይሄውና እንደምታዩት የድሮ ፎቶና አሁን ላይ scan አድርጌ ወደ color የቀየርኩ ፎቶ እንግዲህ ልዩነቱን እዚህ ጋር ማየት ትችላላችሁ ማለት ነው። ሁለተኛው ዘዴ ከ gallery import አድርገን black and white ያደረግነውን ፎቶ ወደ color መቀየር እንችላለን። ከዛ ውጭ ወዲያው scan እንዳደረግን share የሚለውን button ተጭነን share የሚለውን button ከተጫንን በኋላ እዚህ ጋር colorize የሚል አለ። እሱን እንጫነዋለን። እንግዲህ በቀጥታ scan አድርጎ ወደ color ይቀይርልናል ማለት ነው። እንግዲህ እንደምታዩት ይህ ፎቶ ወደ color ተቀይሯል። የዚህንም እንግዲህ ልዩነቱን ማየት እንችላለን ማለት ነው። እንደምታዩት የድሮ old ፎቶ እና አዲሱ color የሆነው ፎቶ እንግዲህ እዚህ ጋር ማነጻጸር ትችላላችሁ ማለት ነው። እንግዲህ ወደ ሶስተኛው application ኣችን ነው የምናልፈው። ሶስተኛው application ኣችን Light Photo ይባላል። እንግዲህ ይሄ application ምንድነው የሚያደርገው? ትልቅ size ያላቸውን image ኦች ወደ ትንሽ size ወይም ደግሞ ብዙ ጊዜ ቴሌግራም ላይ ወይም የተለያዩ social media ዎች ላይ ፎቶ ለመልቀቅ ወይም upload ለማድረግ በምናስብበት ሰዓት በጣም ብዙ ጊዜ የሚፈጀብን አለ። ምክንያቱም ፎቶውን ስናነሳ image quality ወይም image size ኡ ትልቅ ስለሆነ ነው ማለት ነው። ስለዚህ እሱን compress አድርጎ ለማሳነስ ነው ይሄ application የሚጠቅመን። እዚህ ጋር compress photo እንለዋለን። እንግዲህ እዚህ ጋር አሁን ለምሳሌ 2.4 ሜጋባይት የሆነ ፎቶ አለን። ይሄ ለምሳሌ ትልቅ size ነው። ይሄን ወደ ትንሽ size መቀየር እንችላለን። እዚህ ጋር accept ካደረግን በኋላ size የሚለው ላይ እዚህ ጋር 500 ኪሎ ባይት ይላል። ከዚህም በታች ማሳነስ እንችላለን ማለት ነው። ከ2 ሜጋባይት ወደ 442 ኪሎ ባይት ቀየርኩት ማለት ነው። ይሄ ማለት እጅግ በጣም ትንሽ ነው። ቢያንስ የ3 እጥፍ አንሷል ማለት ነው። ይሄ ማለት እና እንደምታዩት ከ2.4 ሜጋባይት ወደ 3.72 ኪሎ ባይት ተቀይሯል። ይኸውና ፎቶውን እንደምታዩት ነው። ብዙም quality ው ሳይቀንስ ነገር ግን የፎቶውን size ወይም ደግሞ መጠኑን አሳነስነው ማለት ነው። ስለዚህ በቀላሉ ወደምንፈልገው social media upload ለማድረግ በአጭር ደቂቃ ወይም በአጭር ሰከንዶች ውስጥ upload ማድረግ እንችላል ማለት ነው። Size ኡን ስላሳነስነው ማለት ነው። እንግዲህ ለዛሬ ይዤ የቀረብኩላችሁ ፕሮግራም ይሄን ይመስላል። ከተመቻችሁ like እንዲሁም subscribe አድርጉኝ። የነዚህን application ኖች link ከፈለጋችሁ ከ description ስር አስቀምጥላችኋለሁ። በዛ መሰረት direct download ማድረግ ትችላላችሁ። እንድሪስ ይመር ነኝ ከኢወርልድ ቲዩብ። አመሰግናለሁ።